መንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር በቅድስና ስለ ውስጥንም የተፈጠራቸው ፍጥረታትን በየወገኖችንም ሲቆጠሩ 22 ሲሆኑ፣ በመጀመሪያ ቀንም አሐዱ የተፈጠሩትንም ፍጥረታትን ስም ናቸው። አንድ ጨለማ፣ ሶስት ውሃ፣ አምስት ነፋስ አየር፣ ሰባት መላእክት፣ ሁለትን መሬት፣ አራት እሳት፣ ስድስት ሰባቱ ሰማያት፣ ስምንት ብርሃን ዓለሞችንም በእግዚአብሔር ቃልም እንደተፈጠሩ የምታወቀውንም ከማይታወቀው እንደሆነ እንደተፈጠረ እናያለን። እብን ዕብራውያን ምዕራፍ 11 ቁጥር 3 በማለትም ቅዱስ ጳውሎስንም እንደተናገረ እነዚህ ዓለሞችንም የተባሉትን ዓለምንም ምድርም ዓለም ሰማይ ተብለው በሁለት ይከፈላሉ። ዓለም ምድር አንድ ጨለማ ጊዜ እግዚአብሔር በመጀመሪያ የፈጠረውን ጨለማ ነው። ጨለማንም የፈጠረው ከምንም ካለመኖር ወደ መኖር አምጥቶ በአምላክነት ጥበቡ በማስገኘት ነው። እኛ ሰዎችን አንድ ነገርም ለመስራትን ጥሬንም እቃ የግድንም ያስፈልገናልና ከምንም ተነስተን ምንም ነገር መስራት አንችልም። በዓለም ላይንም የምናያቸው የሰው ልጅንም ስራዎችንም ታሪካውያንና መዛግብትንና የሳይንስቶችን ሁሉ የተለያዩ ንጥረ ነገሮችንም በማስተሳሰብንም የተሰሩ ናቸው። ሰው ምንም ቢያውቅንም ስራ መስራትንም በሚችለው ካለ ነገር ላይ ተጠቅሞ ነው። እግዚአብሔር ግን ዓለማትን የፈጠራቸው ያስገኛቸው ያለምንም ነገር እምኀበ አልቦ ከመእመ ነው። ይህንን መቆጠርን የተጀመረበት ሲሆን ሌሎቹን ፍጥረታትን የተፈጠሩበትንም በጊዜ ውስጥ ነው። ጊዜ ከመፈጠሩ በፊት ስለነበረ ሁኔታ ለሰዎች የማወቅ ችሎታ የላቸውም። ሰዎችንም የሚያውቁንና እንዲመራመሩትም የተፈቀደላቸው ከሆነ ፍጥረትንም በኋላ ያለውንም ብቻ ነው። ያለምንም ቢሆንም የቻሉትንም ያህል ይሞክራሉ እንጂ ሁሉንም ተመራምሮ አይደረስበትም። መሬትም በምድርም በውስጡንም የሚያገኙትን ሁሉ መኖሪያንም እንዲሆኑ የተፈጠረውና ከአራቱ ባህሪያት አንዱ የሆነ መሬት ተፈጠረ። ጥሮውንም ከምንም ነው። መሬትም አፈርም ሲሆንም ምድርም የተባለውንና ዛሬም እንደምንም እናያል የጸና የሆነ ነው። ከውሃ ጋር ተዋህዶ በመጠንከሩ ነው። መሬትንም በዓይን ይታያል፣ በእጅም።